ዓለምን ሁሉ አትርፌ ነፍሴን ግን በከንቱ ባጎድል፣ ለጊዜያዊ ነገር ብዬ ራሴን ስገኝ ስደልል፣ አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ እምለምንህ እንድኖር ብቻ
እንዴት ናችሁ? ያው ባለፈው ሳምንት ተገናኝተን ነበረ። ዛሬም በድጋሚ ከኔ ጋር ተከፍሏል የሚለውን የወንጌል አገልግሎት እንቀጥላለን። ዛሬ እንደ መነሻ አርጌ የምወስደው ጥቅስ በኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ ያለውን ነው። በዚህ ቃል ላይ ያለውን ነገር አብረን እንከታተላለን። ወንጌላችን ለሰው ልጅ የሚተላለፍ ነው፣ ለማንኛውም አይነት ሰው ለሆነ ሁሉ ማለት ነው። ይህን ቃል አነብላችኋለሁ። እንደዚህ ይላል፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ይላል። ክብር ለጌታ ይሁን። ይሄ ቃል ምንድን ነው የሚለው? በጨለማ የሄደ ሕዝብ ብርሃን አየ። በጨለማ እየሄደ የነበረ ሕዝብ፣ በሞት እየሄደ የነበረ ሕዝብ፣ በባዶነት እየሄደ የነበረ ሕዝብ፣ በጭንቀት እየኖረ እየሄደ የነበረ ሕዝብ ብርሃን አየ ይላል። ይሄ ብርሃን እንደ ፀሐይና እንደ ከዋክብት የሆነ ምድራዊ ወይም ከፀሐይ በታች የሆነ ብርሃን ሳይሆን ከፀሐይ በላይ የሆነ የእግዚአብሔር ብርሃን፣ የሰሪያችን የፈጣሪያችን ብርሃን ነው። በሞት አገር ወይም በሞት ስርዓት በጨለማ እየሄደ የነበረ ሕዝብ ምንን አየ ይላል? ብርሃንን አየ። አሁን በዚህ ክፍል ላይ እንድታዩ የፈለግኩት ነገር እግዚአብሔር ተጨንቃ ለነበረች ነፍስ ከዚህ በኋላ ምን አይሆንም ማለት ጨለማ አይሆንም። አያችሁ፣ ሰው ያለ እግዚአብሔር ብርሃን ሲኖር የሚኖረው በምንድን ነው ማለት ነው? በጭንቅ ነው የሚኖረው። ሁሉ ነገር ኖሮት ማለት ነው። በጣም የሚገርማችሁ ነገር ዝም ብላችሁ ቤት ውስጥ ቁጭ ብላችሁ ስታስቡት በጣም ባለጠጋ የሆኑ ሰዎች ደስተኞች ይመስሏችኋል። ይገርማችኋል። በጣም ባለጠጋ የሆኑ ሰዎች ደስተኞች አይደሉም። በዚህ አገር ላይ በጣም ብዙ ሀብት ያላቸው ሰዎች ራሳቸውን closet ውስጥ እያነቁ ሬሳቸው እየተገኘ ነው። ለምንድን ነው ሲባል ገንዘባቸው እረፍት አልሆናቸው። አንዳንድ ጊዜ ደግሞ ምንም ገንዘብ የሌላቸው፣ ምንም ኃላፊነት የሌላቸው፣ ምንም አስተዳደር እዳ ሰራተኛ ማስገቡ ማያስወጡ ድሆች ዝም ብለው ምግብ በልተው የሚያድሩ ሰዎች ሰላም ያላቸው ይመስላቸዋል። No፣ ችግር እያለ፣ በሽታ እያለ፣ ፍርሃት እያለ፣ በስነ ስርዓት መተዳደር ሳይኖር እንዴት ሰላም ሊኖር ይችላል? በአጠቃላይ በበረከትም ኑር፣ በድህነትም ኑር፣ በምንም ኑር፣ በክርስቶስ ካልሆንክ በስተቀር ሰላም የለም። ጭንቀት አለ። መጽሐፍ ምንድን ነው የሚለው? ተጨንቃ ለነበረች ከእንግዲህ ወዲህ ጨለማ አይሆንም። ለምን? በሞት ጥላ ላሉ ህዝቦች እግዚአብሔር ምንን እያመጣ ነው? ብርሃንን አምጥቷል። ብርሃኑ ማን ነው? ክርስቶስ ነው። ኢየሱስ እንደዚህ አለ፣ እኔ የዓለም ብርሃን ነኝ አለ። ለምን? ዓለም ጨለማ ስለሆነ። ካስታወሳችሁ ባለፈው የክርስቶስ ኢየሱስ ስም ከሆነው አንዱ መድኃኔ ዓለም ነው ብለናል። ለምን? ዓለም በሽተኛ ስለሆነ። አሁን ደግሞ እሱ እንደዚህ እያለ መጣ፣ እኔ የዓለም ብርሃን ነኝ። ለምን እንደዚህ አለ? ዓለም በጨለማ አስተዳደር ውስጥ ስላለ ለዓለም ብርሃን ይዞ መጣ። በህይወታችሁ ውስጥ ያለውን ጨለማ ሊያበራ የሚችለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ክፍል ይኸው የኢሳይያስ ምዕራፍ 9 መጽሐፍ ይሄ ብርሃን ቀጥታ ከኢየሱስ ጋር ግንኙነት እንዳለው የሚያሳየውን ክፍል አነብላችኋለሁ። እንደዚህ ይላል። ከቁጥር 7 ጀምሮ አነበዋለሁ። ከቁጥር 6 ጀምሮ፣ ከቁጥር 6 ላይ ሕፃን ተወልዷልና፣ ሕፃን ምን ብሏል? ተወልዷልና። My God፣ ሕፃን ተወልዷል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ሕፃን ምን ተብሏል? ተወልዷል። ይሄ የተወለደው ሕፃን በገና ጊዜ ሰዎች እረኞች ያደረጉትን ስርዓት፣ ኮከብ ቆጣሪዎች ያደረጉትን ስርዓት እያሰብን ሕፃን ተወለደልን ተወለደልን እንድንል አይደለም የመጣው። ያ ሕፃን በውስጡ ምን ይዟል አለ? ድንቅ መካር ነው፣ ወይም ደግሞ ምክር አለው በውስጡ። ያ ምክር ሰዎችን ከጨለማና ከሞት ጥላ ምን የሚያደርግ ነው? የሚያወጣ ነው። ከተያዙበት ጽኑ ባርነት ከመከራ የሚያወጣ ነው። እፎይ ወደሚሉበት እረፍት የሚያመጣ ነው። ያ ድንቅ መካር ስሙ ምንድን ነው አለ? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። Watch፣ ይሄ አለቅነቱ፣ መካሪነቱ፣ አባትነቱ ላንተ ነው፣ ላንቺ ነው፣ ለእኔ ነው። የፈለገው አንተን አባቱ ሆነ እሱ የሰላም አለቃ ሆኖ አንተን በሰላም ማስተዳደር፣ ከሰይጣን ጉሮሮ ሊያወጣ ነው የሚፈልገው። እንዴ አንተ ረፍት አጥተህ ተቸግረህ ጠንቋይ ቤት ትሄድ አይደል እንዴ? ጠንቋይ ቤት ሄደህ እኮ ከዚህ ጉድ አውጣኝ ትለዋለህ። አንድ እውነት ልንገርህ፣ ጠንቋዩ ራሱ በብዙ ስቃይና ጭንቅ ውስጥ ነው ያለው። ራሱንም ማዳን አይችልም። የሚረዱት አጋንንቶች የተለያየ ምልክቶችን እንዲያደርግ ሊያደርጉት ይችላሉ። ግን እሱ ራሱ ከዛ እንዴት እንደሚያመልጥ አያውቀውም። መጨረሻው ሲኦል ነው። ላንተም መፍትሄ አይሰጥህም። ዛሬ ግን እግዚአብሔር እንደዚህ ይልሃል፣ ሕፃን ተወልዶልሃል። ስሙም ድንቅ መካር፣ ኃያል፣ የዘላለም አምላክ፣ የሰላም አለቃ ተብሎ ይጠራል። ለማን? ላንተ፣ ላንቺ፣ ለኔ። በድንቅ ምክር ምን ሊያደርገን? ሊያወጣን። እስቲ አሁንም መልሼ ወደ ኢሳይያስ 53 መጽሐፍ ልውሰዳችሁ፣ እንዴት ድንቅ መካር እንደሆነ። ከሰራ በኋላ፣ ነገሩን ካደረገ በኋላ፣ ለአንተ ነገርህን ስራህን ከሰራ ከከፈለልህ በኋላ ምን እያደረገ እንዳለ ላሳየህ። By the way፣ ሰላም ማለት የተፈጸመ ስራ ማለት ነው። እዚሁ ኢሳይያስ መጽሐፍ ላይ ሲናገር አቤቱ ስራችንን ሰርተህልናል፣ ሰላምንም ትሰጠናለህ ይላል። ኢየሱስ በመስቀል ላይ ተሰቅሎ ስራችንን ከሰራ በኋላ ነው የሰው ልጅ ወይም ሰማይና ምድር ታርቀው ሰላም የሆነው። ክርስቶስ ሰማይንና ምድርን በገዛ ስጋው በራሱ ሰውነት ያስታረቀ ነው። ያም ማለት ሰማይና ምድር ማለት እኛንና እግዚአብሔርን ማለት ነው። እኔንና እግዚአብሔርን ማለት ነው። አንተንና እግዚአብሔርን ማለት ነው። አንቺንና እግዚአብሔርን ማለት ነው። ያ ስለዚህ እንዴት ኢሳይያስ 53 ላይ ድጋሚ ይዣችሁ ሄዳለሁ። ባለፈው ከዛ ነበር አንዳንድ ነገሮችን ስናይ የነበረው። ስሙ ምንድን ነው አለ? ድንቅ መካር። ሰላም ማለት የተፈጸመ ስራ ነው። በብርሃን በሰላም ያስተዳድራል ማለት እዩ፣ ስራችንን ሲሰራ በሱ ላይ የሆነው። ኢሳይያስ 53 ከቁጥር 7 ጀምሮ አነብላችኋለሁ። እንደዚህ ይላል፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። አይታችሁታል ኢየሱስን ከጎልጎታ ወደ ቀራንዮ እያጣደፉ ይዘውት ሲሄዱ፣ መስቀል ሲያሸክሙት ይጨነቅ ነበረ። መጨነቅ ብቻ ሳይሆን ከጭንቀቱ ብዛት የተነሳ የደም ላብ ያልበው ነበረ። የደም ላብ ያላበው ላንተ ነው። የደም ላብ ያላበው ላንቺ ነው። የደም ላብ ያላበው ለኔ ነው። Watch፣ ሰው በጣም ሲጨነቅ ምን ይሆናል? ምግብ ይከለክለዋል፣ ግራ ይጋባል። በጣም ከጠናበት ያብዳል እንጂ የደም ላብ አያልበውም። ኢየሱስ ክርስቶስ ግን ከመጣበት ጭንቅ የተነሳ የኔንና ያንተን ዋጋ እየከፈለ ምን አለ ይላል? ተጨነቀ፣ ተንበርክኮ የፊቱ ወዝ እንደ ደም ነጠብጣብ ነበረ ይላል። ሰው በጣም ሲጨነቅ ሲያልበው በፊቱ ላይ የሚታየው የውሃ ነጠብጣብ ነው፣ የውሃ ፈሳሽ ነው፣ ላብ ነው የሚወጣው። የክርስቶስ ኢየሱስ ለእኛ ዋጋ ሲከፍል የጭንቀቱ ጥግና መጠን ምን ያክላል ሲባል ውሃውን ጨርሶ ደም ነው ያላበው። ለምን? የኔንና የእናንተን የጭንቀት ዋጋ እየከፈለ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ይገርማችኋል። ኢየሱስን እየወገሩት፣ እየሰደቡት፣ እየመቱት መስቀል አሸክመው ሲሄዱ ሴቶች ተከትለው የሚባርኩት ነበሩ። በቃ አንተን ያጠባች ጡት የተባረከች ትሁን፣ አንተን እንደዚህ እንደዚህ እያሉ ያለቅሳሉ። የሆነ ነገር እያሉ ይናገራሉ። ሲሉ እናንተ የኢየሩሳሌም ሴቶች ሆይ ለእኔ አታልቅሱ። ለምን? እኔ ለእናንተ ዋጋ እየከፈልኩ ነው። ለእኔ አይደለም የሚለቀሰው፣ ለእናንተና ለልጆቻችሁ አልቅሱ። ለምን? እግዚአብሔር የጎበኘበትን ብርሃን ችላ ብለው እየገረፉት ነው፣ እያሰቃዩት ነው፣ ዋጋ እያስከፈሉት ነው። አልገባቸው ምን እያደረጉ እንዳለ። አፉን አልከፈተም። ሰቃዮቹን ወጋሪዎቹን የሚያደርጉትን አያውቁምና ይቅር በላቸው ይላል። ማንም እንዳይጠፋ፣ ማንም እንዳይሞት፣ አምላክን የሚያክል ነገር የሚሰቅሉ ሰቃዮች እንዳይሞቱ፣ ጎኑን የሚወጉት ሰዎች እንዳይሞቱ። ኦ የእግዚአብሔርን ፍቅር ድንቅ ነው፣ ጥልቅ ነው፣ መልካም ነው። ወንድሞቼ አይኖቻችሁን ክፈቱ። ክርስቶስ ኢየሱስ የሕይወት ራስ ነው። ክርስቶስ ኢየሱስ ሃይማኖት አይደለም። ክርስቶስ ኢየሱስ የኔና የእናንተ አዳኝ ነው። ክርስቶስ ያ የተገፋው ስለ እኔና ስለ እናንተ ተጨንቆ ነው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት አይታችኋል። በጎች በሬዎች ይዘናቸው እንሄዳለን ገዝተን በብዙ ብር። ወዴት ይዘናቸው እንደምንሄድ አያውቁም። ለማረድ እንደሆነ አያውቁም። ለመታረድ እንደሚነዳ ጠቦት አፉን አልከፈተም ይላል። ሌላው መጽሐፍ ሲናገር እኛን ሰይጣን በክርስቶስ ጥላ ውስጥ ባልሆንን ጊዜ ሁሉ ለመታረድ እንደሚነዳ ጠቦት ይዞን ይሄዳል። መጽሐፍ በምሳሌ ላይ ሲናገር አንድ ጎበዝ ነበረ ይላል። ጎበዙ በመንገድ እየሄደ እያለ በሰገነት ላይ ሆና አንድ ሴት አየችው። ያቺ ሴት በቃ በጣም ይሄንን ሰው ላጥምደው ብላ ሄደች። ላጥምደው ሊያዘው ሄደችና በመንገዱ ላይ እንደዚህ አለች፣ አንተ ጎበዝ ወዴት ትሄዳለህ? ዛሬ እኔ በቤቴ ሽቶ አለኝ፣ አልጋዬን የሚያምር አልጋ ልብስ አልብሼዋለሁኝ። አበያ ናት ይላል። ሰውየውን ለማጥመድ የተያዘች ናት ይላል። የሰይጣን መሳሪያ ነች፣ ጋለሞታ ነች። ያቺን ሴት ንግግሯ በጣም ኃይለኛ ነው። ባሌ ሙሉ ጨረቃ እስከሚሆን ድረስ ለንግድ ሌላ ሀገር ሄዷል፣ ሌላ ከተማ ሄዷል፣ አይመጣም፣ ስጋት አይሁንብህ እያለች ወደ ራሷ መንገድ ምን ታደርገው ነበር? ትጎትተው ነበረ። መጽሐፍ ሲናገር ጎበዙ በሬ ለመታረድ እንደሚነዳ ወደ ቤቷ ምን አለ? ተጓዘ፣ ተከተላት። ነገር ግን ሴትየዋ ይዛው የምትሄደው ወደ ሞት ነው። መጽሐፍ ሲናገር ወደ ሰው ሚስት የሚገባ ሳይቀጣ አይቀርም፣ እሳት በጉያው የሚታቀፍ ማን ነው ይላል። የሰው ሚስት የሚታቀፍ የእሳትን በጉያው እንደሚታቀፍ ነው። ሳይቀጣ አይቀርም። እግዚአብሔር ይቀጣዋል። እግዚአብሔር ይቀጣዋል ብቻ ሳይሆን መንገዱ ምን ያደርገዋል? ይቀጣዋል። ያገኘው ሰው ይቀጣዋል። ስለዚህ ኢየሱስ የኔንና የእናንተን ዋጋ ለመክፈል ልክ እንደዛ በሸላቾቹ ፊት ዝም እንደሚል በግ አፉን ሳይከፍት ምን አደረገ? ሄደ። ሊያርዱት፣ ሊሰቅሉት፣ ሊገሉት። አሁን እኛን እያባበለን ያለው ኃጢአት አይደል እንዴ? ከእግዚአብሔር ሀሳብ እያራቀን የምናስበው ተራ ነገር ነው። ነገ እንሞታለን፣ እንብላ፣ እንጠጣ፣ ዛሬ ማን አየው 1000 ዓመት አንኖር እንላለን። ኧረ 1000 ዓመት እንኖራለን ወንድሞቼ። በክርስቶስ መንግስት ድል የነሱ ስማቸው በሕይወት መዝገብ ላይ የተጻፈ 1000 ዓመት ይኖራሉ። 1000 ዓመት ብቻ አይደለም፣ ለዘለዓለም ይኖራሉ። ህይወት ማለት ከፀሐይ በታች 40፣ 50፣ 90፣ 100 አይደለም። ህይወት ማለት eternal ነው፣ ዘላለም ነው። እቺ ያለች ነፍስህ በምድር ላይ 60፣ 70፣ 80 ከዛ ካለፈ 100 ልትኖር ትችላለች። ከዛ በኋላ ግን ከዚህ ድንኳን ወጥተህ ካረጀ ከዚህ ከተጨማደደው ድንኳን ወጥተህ ይሄ ሰው ከሚመስለው ማንነት ወጥተህ ይሄ ስጋ በ3 ቀን ውስጥ ይበሰብሳል፣ ይበሰብሳል፣ ይሸታል። ወንድሜ አጎት ሞቷል አይደል? አክስት ሞታለች። ጎረቤት የሞቱ ሰዎች አሉ። አባባ እንትና you know ታውቃቸዋለህ። አያት ሞተዋል። እናት፣ አባት፣ ወንድም፣ እነዛን የገደለ ሞት ወደ አንተ ቤትም ይመጣል። ስምህ በሕይወት መዝገብ ላይ ካልተጻፈ ስጋ ወደ አፈር ይበሰብሳል፣ ነፍስ ወደ ሲኦል ይሄዳል። ከሲኦል አምልጡ፣ ወደ እግዚአብሔር መንግስት ኑ። ስለዚህ ህይወት ለመብላት ለመጠጣት አይደለም የተሰራው። እንብላ እንጠጣ፣ ነገ እንሞታለን። አዎ በስጋ እንሞት ይሆናል፣ ነፍሳችን ግን ለዘላለም አትኖርም። ወይ በሲኦል ወይ በመንግስተ ሰማይ ትቀመጣለች። ከሲኦል አምልጡ።
ከመከራ አምልጡ፣ ከሞት አምልጡ። ወንድሞቼ ዛሬ እግዚአብሔር የሚላችሁ ይህንን ነው። ሕፃን ተወልዷል፣ ወንድ ልጅ ተሰጥቶናል። አለቅነት በጫንቃው ላይ ነው። ስሙ ድንቅ መካር፣ ድንቅ መካሪ ነው። ይሄ ድንቅ መካሪ ስለ እናንተ ዋጋ የከፈለ ኢየሱስ ክርስቶስ ነው። እንዲሁም አፉን አልከፈተም፣ በማስጨነቅ በፍርድ ተወሰደ። ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? አያችሁ፣ ክርስቶስ ለእኛ እንደሞተ ለእኛ እንደተሰቀለ ከትውልዱ ያስተዋለ የለም። የሃይማኖት መሪዎችም ከክርስቶስ ይልቅ ለሃይማኖታቸው ጉጉ ሆነው፣ ለደሞዛቸው ጉጉ ሆነው፣ ለስርዓታቸው ጉጉ ሆነው ኢየሱስን ሳይሆን religion ን ስርዓትን ያስተላለፉልን። ስርዓት አይጠቅመንም። የሚጠቅመን ለእኔና ለእናንተ በቀራንዮ መስቀል ላይ የተቸነከረ ጌታ ነው። ኢየሱስ ጴንጤ አይደለም። አንተንም ለጴንጤነት አይፈልግህም። ጴንጤነት እግዚአብሔር በሰማይ ሄዳችሁ ፕሮቴስታንት የሚባል ሃይማኖት ብላችሁ ብትጠይቁት አያቅም። ካቶሊክ የሚባል ሃይማኖት ብትሉት አያቅም። ኦርቶዶክስ ምናምን ብትሉት አያቅም። ቡድሃ ምናምን ብትሉት አያቅም። ይሄ ሰው የፈጠረው የሃይማኖት ፖለቲካ ነው። ወንድሞቼ ሰማይ ያለው ወይ ቀኝ ወይ ግራ ነው። ወይ እናንተ የአባቴ ብሩካን እግዚአብሔር ወዳዘጋጀው ክብር ግቡ ነው የሚለው፣ ወይ ደግሞ እናንተ እርጉሞች ለሰይጣንና ለመላእክት ወደ ተዘጋጀ ሲኦል ውረዱ ነው የሚለው። ሁለት ነው ያለው በ judgment ወንበር ፊት። በዚህ ጴንጤ ተሰለፍ፣ በዚህ ካቶሊክ፣ በዚህ ቡድሃ፣ በዚህ ባውላ፣ በዚህ የሚባል ነገር የለም። ያለው አንድና አንድ ነው። ወይ ብርሃን ኢየሱስ ወይ ጨለማ ሰይጣን ነው ያለው። ስለዚህ ዛሬ እግዚአብሔር እያላችሁ ያለው ነገር ምንድነው? ክርስቶስ ለእናንተ ያዘጋጀው መንገድ ስላለ የህይወትን መንገድ ምረጡ፣ ክርስቶስን ምረጡ፣ ከፍርድ አምልጡ። እስቲ ልያችሁ ልጠይቃችሁ፣ እስቲ ዝም ብላችሁ በናዝሬት መንገድ ስትሄዱ ስንት መኪናዎች ግራና ቀኝ ወድቀዋል። ስንት የሆነ ቦታ እንደርሳለን ያሉ እህቶችና ወንድሞች ከሆስፒታል ነፍሳቸው ሬሳቸው ሄዷል። መቼና በምን ሁኔታ እንደምትሞት እንደምትሞች አታቂም። ዛሬ ስምሽን በህይወት መዝገብ ላይ አስመዝግቢ። ዛሬ ስምህን በህይወት መዝገብ ላይ አስመዝግብ። እርሱ ኢየሱስ ክርስቶስ ሊያድንህ ይፈልግሃል፣ ይወድሃል። ሚስቴ ተወችኝ ጥላኝ ሄደች ብለህ ደም እንባ ታለቅሳለህ። ለዘለዓለም የማይተውህ ኢየሱስ ክርስቶስ አለ። ከሱ ጋር ብትታረቅ፣ ከሱ ጋር አንድ ብትሆን። እጮኛዬ ጥላኝ ሄደች ሌላ ወደደች ብለህ ታዝናለህ። አባትና እናቴ ከኔ ይልቅ ወንድሞቼን ይወዳሉ ብለህ ታዝናለህ። ጎረቤቶቼ እኔን አይወዱኝም ትላለህ። አንተን እስከ ደም ጠብታ ድረስ የወደደህ አለ። እስከ መሞት ድረስ አንተን የወደደህ አለ። ይሄ የሃይማኖት ነገር አይደለም፣ የህይወት ጉዳይ ነው። ስለዚህ እሱ ስላንተ ምን ብሏል? ተጨንቋል። በአንተ ምክንያት የሆነውን እይ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላል። አየህ፣ ቅድም ሕፃን ተወልዶልናል፣ ስሙ ድንቅ መካር ያልነው ያ ላንተ ራሱን መስዋዕት ካደረገ በኋላ፣ ላንተ ዋጋን ከከፈለ በኋላ፣ ላንተ ያለውን ፍቅር ካሳየ በኋላ፣ የሚያስፈልገውን ነገር ሁሉ ካደረገ በኋላ በእውቀቱ ብዙዎችን ምን ያደርጋል አለ? ያጸድቃል። በምክሩ ወደ እኔ ና እያለ ስምህን በሕይወት መዝገብ ላይ እየጻፈ፣ ከተያዝክበት ባርነት ነፃ እያወጣ፣ ከተያዝክበት ጭንቀት፣ ፍርሃት፣ ባዶነት፣ ከተያዝክበት ሁኔታ፣ ከተያዝክበት ነገር እረ ማን ሊያድነኝ ይችላል ስትል ሊያድንህ የሚችለው የናዝሬቱ ኢየሱስ ክርስቶስ የማርያም ልጅ፣ ያ እጆቹና እግሮቹ ስላንተ የተቸነከረው፣ ያ ጎኑን በጦር የተወጋው፣ ያ በላዩ ላይ የሾክ አክሊል የደፉበት፣ ያ ጀርባውን በእሾህ ግርፋት የገረፉት ያ ኢየሱስ ያንተን ዋጋ የከፈለው እንደዚህ ይላል፣ አንተ ደካማ ሸክም የከበደ ወደ እኔ ና፣ እኔ አሳርፍሃለሁ። አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ አሁን በሰማይ በእግዚአብሔር ቀኝ ነው ያለው። አሁን የተጎሳቆለ፣ ግራ የተጋባ፣ የተጨነቀ አይደለም። ነጭ ልብስ የለበሰ፣ ጸጉሩ እንደ በረዶ የነጻ፣ ወገቡን በወርቅ መታጠቂያ የታጠቀ፣ በጣም ደስ የሚል፣ ከቃሉ ከድምፁ ስለታም ሰይፍ የሚወጣ ከአፉ መልካም የሆነ በቃ የነገስታት ንጉስ የጌቶች ጌታ ሆኖ በእግዚአብሔር ቀኝ ተቀምጧል። አንተን እየጠበቀ ነው። ከሞት አምልጠህ በሱ አምነህ ስምህ በሕይወት መዝገብ ተጽፎ ለዘለዓለም ከሱ ጋር እንድትኖር። ይገርማችኋል። መጽሐፍ ሲናገር እኔ እሄዳለሁ አላቸው ደቀ መዛሙርቱን። ለምንድን ነው የምትሄደው ሲባል በአባቴ ቤት ብዙ መኖሪያ አለ፣ ለእናንተ ደግሞ መኖሪያ ላዘጋጅላችሁ እሄዳለሁ አለ። ያ ኢየሱስ ክርስቶስ ለአንተ መኖሪያን ሊያዘጋጅልህ፣ የዘላለም ቤትህን ሊያዘጋጅልህ፣ በቃ በህይወት ዘመንህ በምድርም በሰማይም በእረፍት እንድትኖር የሚያደርገውን ስርዓት ለአንተ ሊፈጽም ነው የሄደው። በቃ ከዚህ ከግርግር ስርዓት አውጥቶ በእረፍት ውስጥ ሊያኖርህ ነው የፈለገው። በእግዚአብሔር ማረፍ ማለት ምን ማለት እንደሆነ ታውቃላችሁ? ዳዊት ሲናገር ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትናወጥ፣ ዓለም ሁሉ ድብልቅልቅልቅልቅልቅ ሲል አንተ ውስጥ ግን ሰላም አለ። ሰላም ሰው ልብ ውስጥ ነው ያለው። ጦርነት እየሆነ፣ ሰው ሰውን እያረደ፣ ብዙ የሚያስፈሩ ነገሮች እየሆኑ አንተ ውስጥ ግን ሰላም አለ። ለምን? አማኑኤል የሆነው ኢየሱስ ካንተ ጋር መሆኑን ስታረጋግጥ እግዚአብሔር ከኔ ጋር ነው ትላለህ። በቃ ብዙ ነገሮች ድብልቅልቅልቅ እያሉ የምትሄድበትን ታውቃለህ። ሰዎች እንደዚህ ይላሉ፣ ወደ እግዚአብሔር መቅረብ አለብህ፣ መዳን አለብህ፣ በክርስቶስ አምነህ የእግዚአብሔር ልጅ መሆን አለብህ፣ ስምህ በሕይወት መዝገብ መጻፍ አለበት ስትሏቸው፣ አይ እንግዲህ እኔ ኃጢአቴ ከመዘነ ወደ ሲኦል እሄዳለሁ፣ የሰራው ስራ ጽድቄ ከመዘነ ወደ መንግስተ ሰማይ እሄዳለሁ፣ ሚዛን ላይ ተመዝኜ ያንዱ ከመዘነ ነው ብለው ያስባሉ። No፣ እንደዛ አይደለም። ሚዛን ላይማ ተመዝኖ ከሆነ ማን ሊተርፍ ይችላል? ከጽድቃችንና ከኃጢአታችን የትኛው ይበዛል? ማን ሊድን ይችላል? የሃይማኖት መሪዎች እኮ አሁን በስልጣን እየተባሉ ነው ያሉት። ዛሬ እኮ እንደዚህ ነን የሚሉ ሰዎች እኮ በእግዚአብሔር ፊት እኮ በጽድቅ መቆም የሚችል ሰው የለም። ነገር ግን ሰው ሊጸድቅ የሚችለው በስራው ሳይሆን ክርስቶስ በሰራለት ነው። የሱ ጽድቅ መዝኖ ሳይሆን ክርስቶስ ኢየሱስ ለሱ ያደረገውን አሜን፣ እኔ ባንተ አምኛለሁ፣ ከዚህ ጉድጓድ አውጣኝ ብሎ እጁን ልቡን ሲያነሳ ነው መዳን የሚችለው። አለበለዚያማ የትኛው ጽድቃችን መንግስተ ሰማይ ሊያስገባን ይችላል? ሰው እኮ ዓለምን በቃኝ ብሎ የሆነ ቦታ ገብቶ መንኖ እኮ ስንት ስህተቶችን ይሰራል። ወንድሞቼና እህቶቼ፣ የተሸከምነው ስጋ የኃጢአት ኃይል ነው። Universe ላይ ብንወስደው፣ ጨረቃ ላይ ብንወስደው፣ የሆነ ቦታ ብናስቀምጠው ኃጢአት ከመስራት ወደኋላ አይልም። ነገር ግን የሰራነውን ኃጢአት ሁሉ እንዲያው በነፃ የሚተውልንን ኢየሱስ ክርስቶስን በማመን ብቻ መዳን ይቻላል። እንዲያው የወደደንን እርሱን በመቀበል ብቻ ማምለጥ ይቻላል። ኢየሱስ ክርስቶስ ሙሴ በምድረ በዳ እባብን እንደሰቀለ ተሰቅሎልናል። ስለኛ ሞቶልናል። ያ የሞተው ጌታ እኔንና እናንተን ከኃጢአት፣ ከሞት፣ ከበሽታ፣ ከጭንቀት፣ ከፍርሃት አድኖን ለዚህ ዓለም ብቻ ሳይሆን ሊመጣ ካለው ጥፋት ዓለም ሊያድነን ሊታደገን ነው። የህይወት መርከባችንን ሊያረጋጋ ነው የመጣው። ስለዚህ ወንድሞቼ፣ እህቶቼ፣ እናቴ፣ አባቴ፣ ይህንን ትምህርት የምታዩ ሰዎች በሙሉ፣ ይህንን ቃል የሰማችሁ ሰዎች ሁሉ ስማችሁ በህይወት መዝገብ ይጻፍ ዘንድ ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ወደ እግዚአብሔር ለመቅረብ በክርስቶስ ማመን ያስፈልጋል። በማርያም ልጅ በኢየሱስ ማመን ያስፈልጋል። እጆቹና እግሮቹ በተቸነከሩት፣ ስለ እኔና ስለ እናንተ በሞተው፣ ሞትን ድል አድርጎ በተነሳው በትንሣኤው ጌታ ማመን ያስፈልጋል። እርሱ ሞት አልዘጋውም፣ መቃብር አልዘጋውም፣ ተነስቷል። በአብ ቀኝ ተቀምጦ እኛን ይጠብቃል። አሁን ይመጣል፣ አሁን ይመጣል፣ አሁን ልጄ ወደ እኔ ይመጣል እያለ ይለምናል። ኃጢአተኛ ስለሆንክ አይንቅህም። ኃጢአተኛ ስለሆንክ የሚንቅህ ጎረቤትህ፣ ጓደኛ፣ እህት፣ አባት የሚያውቁ ናቸው። እርሱ ግን ድካምህን የሚያውቅ እግዚአብሔር ሊያድንህ ወደ አንተ መጥቷል። እግዚአብሔር ይባርካችሁ።
ይህንን በሰማችሁት ቃል ላይ እኔ እግዚአብሔርን እፈልጋለሁ፣ ከዚህ በኋላ በበሽታ፣ በጭንቀት፣ በፍርሃት፣ በሞት፣ በኃጢአት መኖር ሰልችቶኛል የምትሉ ሰዎች ከኔ ጋር አንድ ጸሎት እንጸልያለን። እግዚአብሔር ከስትንፋሳችን ይልቅ ቅርብ ነው። የትም ሁኑ፣ ጫት ቤትም ሆናችሁ ስሙት፣ ቤትም ሆናችሁ ስሙት፣ የሆነ ቦታም ላይ ሆናችሁ ስሙት። ግን ይሄ የሰማችሁት ቃል ሊያድናችሁ ነው የመጣው። አይ እኔ ይህን ነገር ማመን አለብኝ ብላችሁ ከፈቀዳችሁ እኔ ከምጸልየው አብረን ከኔ ጋር እንጸልያለን። ከኔ ኋላ ማለት ትችላላችሁ። እንደዚህ እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። አንተ ጆሮን የሰራ ስለምትሰማ፣ ዓይንን የሰራ ስለምታይ ክብር ላንተ ይሁን። በዚህ ቀን ራሴን ለኢየሱስ አሳልፌ እሰጣለሁ። በዚህ ሰዓት ራሴን ለልጄ አሳልፌ እሰጣለሁ። ድካሜን ተቀበለኝ። ኃጢአትን፣ ሰይጣንን፣ ዓለምን ክጃለሁ። አንተን ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ ተቀብያለሁ። ስሜን በሕይወት መዝገብ ላይ ጻፈው። ስሜን ስለ ጻፍከው አመሰግንሃለሁ። አሜን። ከኔ ጋር ይህንን ጸሎት የጸለያችሁ ሰዎች አትርሱ። እኛ የሃይማኖት፣ የድርጅት፣ የምናምን ችግር የለብንም። እናንተ እንድትድኑ ነው የምንፈልገው። እናንተ ስማችሁ በሕይወት መዝገብ ላይ እንዲጻፍ ነው የምንፈልገው። ይህንን የሰማችሁ ሰዎች more የመጽሐፍ ቅዱስ እውቀትና ትምህርት ያስፈልገናል የምትሉ ሰዎች በአቅራቢያችሁ ያሉ ቤተ ክርስቲያኖች ጋር በመሄድ የተሻለውን እውቀት ከመጽሐፍ ቅዱስ የሚያስተምሯችሁን ሰዎች ለማግኘት ሞክሩ። እግዚአብሔር ከፍርሃት፣ ከጭንቀት፣ ከባርነት፣ ከችግር በክርስቶስ ኢየሱስ የመስቀል ስራ ዋጋችሁን ከፍሎታል። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እንደዚሁ
እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው በፊትህ።